Do you pay taxes? Do you pay taxes? $100 million of European Union money went to fund this Olympic.
Of every single thing you feel holy. This is the Last Supper. This is everything holy about Christianity, and we say absolutely nothing about it and say, oh, you can.
በጌታችን ኢየሱስ ክርስቶስ ላይ እንደዛ ካላገጡ በኋላ ፓሪስ በተቃውሞ እየነደደች ነው። ተቃውሞ እጅግ በጣም በርትቷል። ክቡራን ቤተሰቦች አጫጭር ቪዲዮዎችን እንመለከታለን። እግዚአብሔር የስራቸውን ሰጥቷቸዋል እያሉ ነው ብዙዎች። እነሱ ዛሬ እንመለከታለን። ሌሎችም እጅግ በጣም ወቅታዊ ቪዲዮዎች አሉ።
ነው እየተባለ ነበርና በጣም በጣም በሚያሳዝን ሁኔታ ነው የብዙዎችን ቁጣ የቀሰቀሱት ኦሎምፒክ እና ፓሪስ ማለት ነው። ብዙዎች even ሃይማኖታቸው ያልሆኑ ሰዎች ሁላ ነው እየተነሱ ሲቃወሙ የነበሩት። ምክንያቱም
በዛሬ ቪዲዮአችን ሌላኛው የምንመለከተው ነገር በጎፋ ለተጎዱ ሰዎች የተባለ እጅግ በጣም እጅግ በጣም የማጭበርበር ስራ ተጀምሯል።
በጎፋ ህዝብ ስም እየተዘረፈ ነው። እደግመዋለሁ። በጎፋ ህዝብ ስም እየተዘረፈ ነው። ከአሁን በኋላም በጣም በርካታ መቶ ሚሊዮኖች ይዘረፋሉ። ስሙኝ።
ሌሎችም እጅግ በጣም ጠቃሚ የሆኑ ቪዲዮዎች አሉ። እስከ ፍጻሜ ድረስ ተከታተሉ ክቡራን ቤተሰቦቼ። እኔ ዲያቆን ኃይለ ሚካኤል ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። እጅግ በጣም የምታተርፉበት የምትጠቀሙበት ቻናል ነው። ቤተሰብ ሁኑ። Like፣ share እያደረጋችሁ ብዙዎች ጋር እንዲደርስ በተለይ like ማድረጋችሁ እንዳይረሳ። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ቀጥታ ወደ ዛሬው ቪዲዮ እንግባ።
በሐሰት ሸንጎ ወጥመድ ተጠምዶ ጌታ ተያዘ ሕይወቴን ፈቅዶ፣ ክፉዎች ቢያዩት እንደ ወንበዴ፣ ለእኔ ግን ሆኗል መውጫ መንገዴ፣ ለእኔ ግን ሆኗል መውጫ መንገዴ።
ተመልሻለሁ ክቡራን ቤተሰቦቼ። እስቲ በመጀመሪያ ወደ ፓሪሱ ከመሄዳችን በፊት በመጀመሪያ በጎፋ ለተጎዱ በሚል እጅግ በጣም እየተሰራ ያለው የማጭበርበር ስራን አንድ ወንድማችን ያነሳው ሀሳብ አለ። እሱን እስቲ እንሰማዋለን። እኛም ሀሳብ አስተያየታችን እናስቀምጥበታለን።
ሰላም ቤተሰብ እንዴት ናችሁ? በመላው ዓለም ያላችሁ ኢትዮጵያውያን ይሄንን መልእክት በጣም አስቸኳይ ስለሆነ ሁላችሁም share እንድታደርጉት። እንደምታውቁት እንግዲህ ከቀናት በፊት ኢትዮጵያ ውስጥ በጎፋ ማህበረሰባችን ላይ የደረሰ ጉዳት አለ። በዛ በጣም አዝነናል። ብዙ ህዝብ አዝኗልና እርዳታም ለማሰባሰብ እነዛን ወገኖች ከጎናቸው ለመቆም ብዙ ርብርብ እየተደረገ ነው። ለማንኛውም ይሄ እርዳታ አሁን ላይ መቆም አለበት። ብዙ ዝርፊያ እየተደረገበት ነው። ከአሁን በኋላም ብዙ ይዘረፋል። በደንብ አዳምጡኝ። መጨረሻ ላይ እኔ ያልኩት ነገር ይሆናል። አሁንም አዳምጡኝ። እርዳታው በመጀመሪያ ደረጃ እንደ መረጃ ያህል እስካሁን የሞቱትና አስክሬናቸው የወጣው ወደ 520 ህዝብ ደርሷል። ገና ያልወጣ አለ። ሁለተኛ ነገር የቅርብ ቤተሰብ የሚባሉት ከሞቱት የተረፉት አብዛኛው ቤተሰብ አልቋል። አብዛኛው ቤተሰብ ማለት እንዲህ እንደ አንድ ቤተሰብ አንድ አካባቢ ስለነበረ የሞተ ቤተሰብ ይበልጣል። ግን የተረፉ በአጋጣሚ የተረፉት ቁጥር ከ20 እስከ 30 አያልፍም። አዳምጡኝ። ከ20 እስከ 30 አያልፍም። ይህን ቁጥር የምነግራችሁ እርዳታውና የተጎዳው ህዝብ ስለማይመጣጠን በመሃል ላይ በጎፋ ህዝብ ስም እየተዘረፈ ነው። እደግመዋለሁ። በጎፋ ህዝብ ስም እየተዘረፈ ነው። ከአሁን በኋላም በጣም በርካታ መቶ ሚሊዮኖች ይዘረፋሉ። ስሙኝ። አንደኛ ነገር የሞቱት ቤተሰቦች ምንም አሁን አንድ ሙሉ ቤተሰብ የሞተ ቤተሰብ አለ፣ ያለቀ ቤተሰብ አለ። ለዛ ቤተሰብ ምንም የሚረዳ ነገር የለም። ምክንያቱም ሞተዋል፣ already ቀብር ነው። ሌላ የሩቅ ቤተሰብ የሌለ ቤተሰብ መጥቶ ሊጠይቅ አይችልም። ስለዚህ እነሱን ያንን በለቅሶ ማስተዛዘን ነው። ግን የሚረዳው ማን ነው? በህይወት ያለው ነው አይደል? በህይወት ያለው የተረፈው የሸሸው 1000 ህዝብ ነው የተባለው አካባቢው ላይ ገና ሸሸ የተባለው 1000 ህዝብ ነው። ለ1000 ህዝብ እንግዲህ ምን ያህል እርዳታ ያስፈልገዋል ብላችሁ በራሳችሁ calculate አድርጉ። ሲጀመር የመጀመሪያው የከተማ መስተዳደሩ ብቻ 100 ሚሊዮን ብር ሰጥቷል። ባንኮች እያንዳንዱ ባንክ 10፣ 8፣ 9 ምናምን ሚሊዮን ብር ሰጥተዋል አይደለም?
በጣም ብዙ ብር ነው።
እንደገና በጎፋ ህዝብ ወይም በተጎዱት ወገኖች የተከፈተ ባንክ አለ። እዛ ባንክ ላይ በጣም ብዙ ሚሊዮኖች ገብተዋል። ከዛ ውጪ የእርዳታ ማት እያያችሁ ነው። እርዳታው የት ነው የሚሄደው? ለማን ነው የሚሰጠው? እርዳታ አድርሱ። ለማን ነው የሚደርሰው? ንገሩኝ። ህዝቡ ሞቷል። ለማን ነው እርዳታው የሚደርሰው?
ገብቷችኋል ጥያቄው? ስለዚህ እርዳታው እየገባ እየታሸገ ነው። ብር ኮሚቴ የለውም። ለምሳሌ ኮሚቴ አለ መግለጫ የሚሰጥ? ዝም ብሎ ይገባል፣ ዝም ብሎ ይገባል። ህዝቡ ስላዘነ እየሰጠ ነው። አሁንም በጣም እየሰጠ ነው። እርዳታው ይቁም መጀመሪያ። ብዙ ብዙ ሌብነት ተጀምሯል። አሁን እኔ በጣም በርካታ ሰው ነው ይሄን መረጃ የሰጠኝ። ስለዚህ እርዳታው ቆሞ መጀመሪያ የመጣው ገንዘብ ለማን ይከፋፈል? በቂ ከሆነ መቆም አለበት። ዝም ብሎ በህዝቡ ስም መዘረፍ የለበትም። ስለዚህ በህዝቡ ስም እየተዘረፈ ስለሆነ መጀመሪያ እርዳታው ቆሞ የመጣው እርዳታ በአግባቡ ለህዝቡ ይነገረው። ተግባባ? ለህዝቡ ይነገረው። ስለዚህ እንደ ጎርፍ ነው። ሁሉም ስም እየሰራበት ነው። ቲክታከሩ ስም እየሰራበት ነው። እየሮጠ ምናምን ፎቶ ነው፣ ቪዲዮ ነው። ህዝቡ ግን እዛ ጋር ያለው የሚረዳው ህዝብ ማን ነው ነው? ገብቷችኋል? ስለዚህ አሁን እኔ የምናገረው እርዳታው አንዴ ይቁምና ዝርፊያው ይቁም። መጀመሪያ የሞቱት ሰዎች ምንድን ነው የሚረዱት? እስቲ ንገሩኝ። ቀብር ምናምን ነው አይደል ያለው? ስለዚህ ለምን የሆነ የሚበላ ብር አለ። እኔ እንድትረዱ የምፈልገው ነገር መሀል ላይ እየተበላ አለ። ሁሌ በግርግር ሌባ ነው የሚመቸው፣ በግርግር so ቁጥሩና የሚረዳው አልተመጣጠነም። እየተዘረፈ ነው ወይም ሊዘረፍ ገና እየተጀመረ ነው። የተጀመረ አለ። በ live ግን more detail እናወራለን። ይሄ ቅሬታ ያላቸው ሰዎች አሉ። እየተዘረፈ ነው። የተጎዳው ህዝብና እርዳታው የሚመጣጠን አይደለም። ብር ሊሸሽ ነው። ብር ሊሸሽ ነው። ኮሚቴ የለውም። ማንም ወጥቶ መግለጫ የሰጠ የለም። ቁጥሩ አይነገርም። ስንት ብር ተሰበሰበ አይነገርም። ምን እየተደረገ ነው? መጋዘን ነው እየተሞላ ያለው። መጋዘን እየተሞላ ነው ያለው። ለማን ትሰጣለህ? ጠይቋቸው። ለዞኑ ማስተዳደር ለማን ነው የምትሰጠው የመጣውን ብር በሉት። 400 ሰዎች ወይም ቤቶች ገና ለወደፊት ይከሰታል ተብለው ወደ ካምፕ እየተሰራላቸው ነው። ስለዚህ መሀል ላይ ብሩ እንዳይዘረፍ ይቁም መጀመሪያ። በውጭ ዓለም ብዙ ሰዎች ገንዘብ እያሰባሰቡ ነው። ያ ብር ለማን ነው የሚላከው? ደርሶኛል፣ ለዚህ ይውላል፣ እንደዚህ ምን የለም እና እንደዚህ አይነት ነገር ስላለ አንዴ ቆሞ የተረጋጋ ነገር ይሁን። በጣም ተራግቦ መሀል ላይ እየተዘረፈ ነው። ሁሉም show እየሰራበት ነው። እርዳታው ካያችሁ ሁሉም ይዞ እየሮጠ ነው ምናምን አይደለም።
እግዚአብሔር ይስጥ ወንድማችን። እኔ 100% እሱ ባለው እስማማለሁ። በእውነት ለኔ እዚህ ጋር አዲስ የሆነብኝ information የዞኑ መንግስት ብቻ 100 ሚሊዮን ብር ለዛ በጅቷል፣ ለዛ ሰጥቷል የሚባለው ነገር በጣም ብዙ ነው። It's too much፣ በእውነት በጣም ብዙ ብር ነው። ሌሎች በዓለም አቀፍ ደረጃ ደግሞ ኢትዮጵያውያን በአጠቃላይ የተረባረቡ እንደሆነ አውቃለሁ። ያ ሁሉ ምን ያህል ብር እንደሆነ መገመት ቀላል ነው። አሁን ያነሳው ሐሳብ ወንድማችን በእውነት አሳማኝ የሆነ ሐሳብ ነው እና ግርግር ለሌባ ያመቻል። ሁሌም ግልጽ ነው። በጣም ወከባ ውስጥ ሌባ ያተርፋልና እኔም መቆም አለበት ብዬ አምናለሁ። እኔ እስካሁን ድረስ በራሴ ባለኝ መረጃ መሰረት ህዝቡ ምንም እየደረሰው አይደለም። የሚገርማችሁ ነገር ህዝቡ እየደረሰው አይደለም። በራሴ ምንጮች ያረጋገጥኩት ነገር ነው። ምንም አይነት ነገር ህዝቡ የደረሰ አይደለም። ያ ሁሉ የገባ ያለን ብር ተቀብያለሁ ያለ አካልም የለም። ህዝቡ ጋር ሲደርስም አላየንም። መቆም አለበት፣ መቆም አለበት ብዬ አምናለሁ። ሐሳብ አስተያየታችሁ እናንተም comment ላይ አስቀምጡልኝ ክቡራን ቤተሰቦቼ። እስቲ ወቅታዊ ቪዲዮችን፣ ስለ ፓሪስ ወቅታዊ ቪዲዮችን እስቲ እንመልከት።
ነው የሆነ ጫካ ወይ ደግሞ ድቅድቅ ጨለማ ያለበት በረሃ ምናምን እንዳይመስላችሁ ፓሪስ ነው።
በቃ በመቅሰፍት ተመታለች ሀገሪቱ።
Christianity ላይ ባላገጠችበት፣ mock ባረገችበት 24 ሰዓት ባልሞላ ጊዜ ውስጥ በድቅድቅ ጨለማ ትወጣለች ማለት ነው። በድቅድቅ ጨለማ ማለት ነው። በጣም ኃይለኛ ጨለማ ከተማው ላይ ነግሷል። ሙሉ ለሙሉ ማለት ይቻላል power ኦች ተቋርጧል ማለት ነው። Even ብልሽቱን እስከማያውቁት ድረስ አስቡት እንግዲህ የዓለማችን ትልቅ ከተማ የምትባለው ፓሪስ ላይ ነው ይህ ነገር እየተከሰተ ያለው። እንደዚህ ትልቅ ዝግጅት ባደረጉበት ከተማ ላይ ነው እንግዲህ ይህ ነገር እየተከሰተ ያለው ማለት ነው። በጣም አስደንጋጭ ነው። በዛ ላይ ደግሞ እንደምታዩት እዚህ ፎቶ ላይ መነጋገሪያ የሆነው የሆነ ትልቅ ቤተክርስቲያን አለ። እዛ ቤተክርስቲያን ላይ ያለው electric light አልተቋረጠም አለ። ሌላው ላይ ሙሉ ለሙሉ ጠፍቶ እሱ ላይ ያለው light ብቻ ነው እየታየ ያለው ማለት ነው። ከተማ ላይ በጣም መነጋገሪያ ሆኗል። Viral ወጥቷል ማለት ነው። ይሄ ነገር በጣም social media ላይ ምንድን ነው እየተባለ ነው። Even ፕሮግራሙ እየተካሄደ፣ መክፈቻው እየተካሄደ ትዝ ካላችሁ ማለት ነው ኃይለኛ ዝናብ ነበር ሲበጠብጥ የነበረው። ፕሮግራሙን ማዳመጥ እስከማይቻል ድረስ ዶፍ የሆነ ዝናብ ነበር እየዘነበ የነበረው። ሰው ማየት አልቻለም ነበር በዝናቡ power የተነሳ። ልክ ፕሮግራሙ መክፈቻ ፕሮግራሙ እንዳለቀ በደቂቃ ውስጥ ነው ዝናቡ ራሱ ቀጥ ብሎ የቆመው ማለት ነው። የራሱ ምንድን ነው፣ ምን አይነት message ነው እየተባለ ነበርና በጣም በጣም በሚያሳዝን ሁኔታ ነው የብዙዎችን ቁጣ የቀሰቀሱት ኦሎምፒክና ፓሪስ ማለት ነው። ብዙዎች even ሃይማኖታቸው ያልሆኑ ሰዎች ሁላ ነው እየተነሱ ሲቃወሙ የነበሩት። ምክንያቱም እንደዚህ አይነት ስር የሰደደ የእምነት ጥላቻቸውን፣ የክርስቶስ ጥላቻቸውን በማይገባቸው ቦታ፣ ስፖርታዊ በሆነ ውድድር ላይ በማይገናኝ ቦታ ላይ አምጥቶ ማንጸባረቃቸው ራሱ ይሄ በቃ ጥጋብ ነው የተባለው። ሌላ ምንም አይደለም፣ ንቀት ነው፣ ጥጋብ ነው የተባለው። ትልልቅ ተጽዕኖ ፈጣሪ ፖለቲከኞች ሰዎች ምናምን እነ ኤሎን መስክ፣ ኤሎን መስክ እንግዲህ ታውቁታላችሁ፣ ያን ያህል እምነት ውስጥ የለበትም፣ ግን ወዲያውኑ ወጥቶ ትዊተር ላይ ተቃወሙ ማለት ነው። ኦሎምፒክና ፓሪስ ለክርስትና ያላቸውን ጥላቻና ንቀት disrespect ነው ያሳዩት ብሎ ነው የተናገረው። እነ ሪያን ጋርሺያ፣ ሪያን ጋርሺያን ታውቁታላችሁ እንግዲህ ታዋቂው የአሜሪካ ቦክሰኛ ወጥቶ ቲክቶክ ላይ ቪዲዮ እንግዲህ ብዙ ሚሊዮን follower አለው። በቃ ከዚህ በኋላ ከኦሎምፒክ ጋር ምን አለን? በቃ boycott ማድረግ አለብን፣ መቃወም አለብን፣ ማየት የለብንም። በቃ በዚህ ልክ ክርስትናንና ክርስቶስን በብዙ ቢሊዮን ሕዝብ ፊት እንግዲህ ካዋረዱና ከተሳደቡ እኛ ከነሱ ጋር ከዚህ በኋላ ምንም አንድ የሚያደርገን ነገር የለም ብሎ ነው እንግዲህ ቪዲዮ የሰራው ማለት ነው። ገብታችሁ ማየት ትችላላችሁ። በጣም በሚያሳፍር ሁኔታ ፓሪስ ከብራዚል መማር አልቻለችም። ብራዚል አምና ትዝ ይላችኋል አይደል? እንደዚሁ በክርስቶስ ላይ አላግጠው 24 ሰዓት ሳይሞላ ነው ከየት መጣ በቃ የተባለ ጎርፍ ማለት ነው ጠራርጎ የበላችሁ ማለት ነው። መቅሰፍት ነው ያመጣባችሁ ማለት ነው። ፓሪሶችም በጣም በሚያሳዝን ሁኔታ ነው even ኦሎምፒክ ደንግጦ ማለት ነው ቲክቶክ official page ኡ ላይ የፖስተውን የመክፈቻ ፕሮግራሙን delete አድርጎታል። አሁን ብትገቡ video not available ነው የሚለው፣ አጥፍቶታል ማለት ነው። በጣም ብዙ dislike ነበረው። በጣም ብዙ comment ኦች፣ ትችቶች ነበሩት ምናምን እና ሰው even ወደኋላ እየተመለሰ የድሮ ቪዲዮዎቻቸው ላይ 2012 22 ላይ thank you እያለ ነበር የለንደኑን የቤጂንጉን ለእነዚህ ያለውን በቃ ንዴት ለመግለጽ ማለት ነው። በጣም በድንጋጤ አጥፍተውታል ማለት ነው። እንግዲህ በጣም በሚያሳዝን ሁኔታ በዚህ እንደዚህ በግልጽ እየሰሩ ነው ማለት ነው። በጣም ያሳፍራል። እንደ አንድ ትልቅ ተቋም even train ኣቸው ላይ ምናምን ራሱ ዛሬ ጥቃት እየደረሰ ነበር በአሸባሪዎች ምናምን፣ ሰላምን አጥተዋል ማለት ነው። በቃ የሰሩት ነገር ሰላምን ያሳጣቸው ማለት ነው። በጣም ያሳዝናል። ይሄ የ end time ምልክት ነው ብዬ ነው የምወስደው። ምክንያቱም የምታዩት ነገር ይሄ አውሎ ንፋሱ፣ የመሬት መንሸራተቱ፣ ወንድም በወንድሙ ላይ የሚጨካከነው፣ እንግዲህ በትንንሽ ነገር ሰው የሚገዳደለው፣ ዘር ብሔር እያለ እንግዲህ እየተገዳደለ ያለበት ሁኔታ፣ ሰው ብርን ከሰው ማስበለጥ የጀመረበት ጊዜ ምናምን መሆኑን ስታዩ ይሄ በቃ end time ነው። በቃ the end time ቀርቧል፣ በጣም ቀርቧል ማለት ነው። የምታዩት ነገር እያንዳንዱ even የውጭ ኮንሰርቶች ላይ የምታዩት ነገር ይመጣላችሁ አላውቅም። ቲክቶክ ላይ በጣም የሚያሳቅቅና የሚያስፈራ ነገር ነውና በቃ the end time ነው ብላችሁ ነው መውሰድ ያለባችሁ። ያሳዝናል። እስኪ የፓሪስ ቅጣት በዚያ ያበቃል ወይስ ይቀጥላል የሚለውን እናያለን። ፓሪስ በጣም ትልቅ ድፍረት ነው የተዳፈረችው ከፈጣሪዋ ጋር። እስኪ እናየዋለን ምን እንደሚፈጠር።
እንግዲህ እንዳያችሁት ነው። ትላንትም ቪዲዮ ሰርቼላችሁ ነበር። አብዛኞቻችሁ maybe አላያችሁትም፣ ገብታችሁ ማየት ትችላላችሁ በዚህ ጉዳይ እና ሙሉ ለሙሉ ከተማው ጨልሟል። ክብር ምስጋና ለስሙ ይሁንና ጌታችን ላይ እንደዛ ካላገጡ mock ካረጉ በኋላ ሙሉ ለሙሉ ከተማው ጨልሟል። ቤተክርስቲያን አንድ ቤተክርስቲያን ላይ ብቻ መብራት አልጠፋም ነበር እና ይህ ተአምር ተገልጧል። ክብር ምስጋና ለመድኃኔዓለም ይሁን ማለት እንወዳለን። ዓለም ወደ መጨረሻው እየገሰገሰች ነው። እንግዲህ ግብረ ሰዶማውያንን፣ transgender ኦችን፣ ጾታ ያስቀይሩትን ጾታ ላስቀይሩት ቦታ ሰጥተው ኢየሱስ ክርስቶስ ላይ ግን ሲያላግጡ አይተናልና በዛም ይህን ቅጣት አግኝተዋል። ለሁሉም ልቦና ይስጣቸው ማለት እንወዳለን። እስቲ አሁን አጫጭር ቪዲዮችን ተመልክተን የዛሬ ቪዲዮአችንን እንጨርሳለን።
በክርስቲያኖች ዘንድ የመጨረሻው እራት በመባል የሚታወቀው ይሄ ስዕል በዳቪንቺ እንደተሳለ ይታወቃል። ታዲያ ትላንትና በፓሪስ ኦሎምፒክ መክፈቻ ላይ በዚህ በምትመለከቱት መንገድ ለሹፈት ጥቅም ውሏል በሚል የካቶሊኬት ቤተክርስቲያን ተቃውሞዋን አሰምታለች። ስዕሉ ለምን እንደዚህ ቀረበ? ስፖርት ደግሞ ከሃይማኖት ነጻነትን የሚሰጥ ነውና በዚህ ሁኔታ መቅረቡ አግባብ አይደለም በሚል ተሰምቷል። ሌላኛው ከተሰሙና ቅሬታ ከቀረበባቸው ጉዳዮች መካከል አንዱ ምንድን ነው? የደቡብ ኮሪያ አትሌቶች ሲገቡ የሰሜን ኮሪያ አትሌቶች በመግባት ላይ ይገኛሉ ተብሎ የሚጠሩት ሁለቱ ሀገራት ደግሞ ያላቸው የእርስ በርስ ግንኙነት ይታወቃልና በመክፈቻው ላይ ከታዩ ሁለት ጉዳዮች መካከል እነዚህ የሚነሱ ናቸው። እዚህ ጋር ያለው
እጅግ በጣም እጅግ በጣም ነው የሚያሳዝነው። በእውነት የዘንድሮ ኦሎምፒክ ዝብርቅርቁ የወጣ ነገር ነው። እግዚአብሔር ይሁናቸው። ኦርቶዶክሱ፣ ካቶሊኩ፣ ፕሮቴስታንቱ አንድ የሆነበት ነው። በሚገርም ሁኔታ በኢየሱስ ክርስቶስ ላይ ያለን አስተምሮ የተለያየ ቢሆንም ግን በኢየሱስ ክርስቶስ ሁሉም ያምናሉ። ጸሎተ ሐሙስ የመጨረሻው አራት ላይ እንዲህ ያላገጡበት መንገድ ሁሉንም አስቀጥቷል። Christianity በቃ በክርስትና በመጽሐፍ ቅዱስ የሚያምኑትን ሁሉ፣ ያው እስልምናን አይመለከትም፣ በመጽሐፍ ቅዱስ የሚያምኑትን ሁሉ አስቆጥቷል እና ሁሉንም አንድ ያደረገ ነው። የሚገርማችሁ ነገር ብቻ እግዚአብሔር ወደ አንድነት ያምጣን ባይ ነኝ እኔ። በእውነት Christianity በብዙ ክፍልፋይ ውስጥ እንዳለ እናውቃለን።
እግዚአብሔር ወደ አንድነቱ ቢያመጣን፣ ወደ ቀጥተኛይቱ መንገድ፣ ወደ ኦርቶዶክስ ናት ቀጥተኛይቱ መንገድ፣ ወደዛ ቢያመጣን ብዬ ጸሎት አደርጋለሁ። ብዙ ጊዜ እኔ በእውነት እግዚአብሔር ያለው ይሁን ብቻ።
Do not be deceived. God cannot be mocked. A man reaps what he sows. Flesh from the flesh will reap destruction. Whoever sows to please the Spirit, from the Spirit will reap eternal life. But mark this: there will be terrible times in the last days. People will be lovers of themselves, lovers of money, boastful, proud, abusive, disobedient to their parents, ungrateful, unholy, without love, unforgiving, slanderous, without self-control, brutal, not lovers of the good, treacherous, rash, conceited, lovers of pleasure rather than lovers of God, having a form of godliness, but denying its power. Have nothing to do with such people.
እንግዲህ እንዲህ አይነት ቪዲዮዎች እጅግ በጣም እጅግ በጣም ብዙ ናቸው፣ viral ወጥተዋል። ጋድ ካኖት ቢ ሞክድ እያሉ ነጮችም እጅግ በጣም ብዙ ቪዲዮዎችን እያየን ነው። እግዚአብሔር አይቀለድበትም፣ አይዘበትበትም የሚል ጥቅስ ቅዱስ ጳውሎስ የተናገረው ቃል ነው። ወደ ገላትያ ሰዎች ምዕራፍ 6 ከቁጥር 7 ላይ ያለውን ቃል እግዚአብሔር ላንብብላችሁ። አያስቷችሁ፣ በእግዚአብሔርም የሚዘብት አይኑር፣ በእግዚአብሔር የሚዘብት አይኑር። ጋድ ካኖት ቢ ሞክድ ይላል። እሺ፣ ሰውም የሚዘራውን ያጭዳል። በስጋው የሚዘራ ሞትን ያጭዳል፣ በመንፈሱም የሚዘራ የዘላለም ሕይወትን ያጭዳል። በጎ ስራ መስራትን ቸል አንበል፣ በጊዜው እናገኘዋለንና። እንግዲህ ጊዜ ሳለ ለሁሉ መልካም ስራ እናድርግ፣ ይልቁንም ለሃይማኖት ሰዎች ይላል። ጋድ ካኖት ቢ ሞክድ ማለት እንወዳለን። ስለ ቃሉ እግዚአብሔር ይመስገን። እግዚአብሔር ላይ ማላገጥ መጨረሻው ይህ ነው። ቀጥሎ ደግሞ ቅድም የነገርኳችሁን እጅግ በጣም እጅግ በጣም ብዙ ሰዎች ሰልፍ ወጥተዋል። ፕሮቴስታንቱም ኦርቶዶክሱም ካቶሊኩም አንድ ሆኗል ብያችኋለሁ በዚህ እና አሁን አንድ ላይ ነው ብዙዎች የወጡት። እስቲ እነሱም በተከታታይ እንመልከት።
Do you pay taxes? Do you pay taxes? $100 million of European Union money went to fund this Olympic Games. Your money, your tax money. Cameraman, your tax money. Police officers, your tax money.
Your money to mock Jesus Christ.
Our God. That's not okay. This looks good. You like it? The police are trying to do their jobs, obviously. Respect to the police officers, their tax money paid for this abomination. We just came here to let the French know that we're extremely unhappy how they spent our European Union money. I hope you're as unhappy as I am, and thanks for coming out. I think we made our point.
እንግዲህ እንደተመለከታችሁት ነው። እናንተ በከፈላችሁት ታክስ ነው ካሜራማን እየጠራ እናንተ በከፈላችሁት ታክስ ነው እንዲህ ኢየሱስ ክርስቶስ ላይ ያላገጡት እያሉ ተቃውሟቸውን እያሰሙ ነው። ያው invest የተደረገውን ብርም እየጠቀሰ ማለት ነው። አሁንም ሌሎችም ቪዲዮዎች አሉ። በጣም በጣም ደስ ይላል በእውነት ነጮች እንዲህ ለመንፈሳዊነት ተግተው ለሃይማኖት እንዲህ ተቆርቁረው ኢየሱስ ክርስቶስ በመነካቱ እንዲህ ተቆርቁረው ሰልፍ መውጣታቸው በእውነት በጣም በጣም ነው ያስደስተኝ። ብዙ ጊዜ የነጮችን የምናውቀው ሰልፍ ሲወጡ ስለ ለግብረ ሰዶማውያን ለመደገፍ ምናምን ምናምን ነው። ግን ለኢየሱስ ክርስቶስ እንዲህ ሲወጡ ሳይ ደስ ብሎኛል። ቅድም ብያችኋለሁ በሃይማኖት የተለያየን ቢሆንም ማለት ነው። እስቲ አሁንም ሌሎች ቪዲዮዎችን እስቲ እንመልከት። ያው እስቲ ይህንን ደግሞ እንመልከት። በማታ በምሽት ነው ተሰብስበው እኛ ጋር ባለፈው ጥቁር ልበሱ በተባለ ጊዜ አዲስ አበባ ልደታ ቤተክርስቲያን ላይ ህዝቡ ግጥም ብሎ ጧፍ አብርቶ ሻማውን ለኩሶ ግጥም እንዳለው ማለት ትችላላችሁ። ከዳር እስከ ዳር ጠጠር መጣያ የለም ማለት ይቻላል። ሙልት ብለው ወጥተዋል። በጣም ነው ደስ ያለኝ በእውነት ይህን ቪዲዮ ሳይ። እስቲ እንመልከተው። እዩዋቸው ማርያምን የትና የት። ክብርና ምስጋና ለክርስቶስ ይሁን። በእውነት ለአምላካችን ለፈጣሪያችን ስሙ በዓለም እየገነነ ነው። ዓለም የሱ ስም በደንብ እየጠራ ነው፣ እያወቀ ነው።
ሁሉም ወደ አንድነት ይመጣሉ ብዬ በእውነት ተስፋ አደርጋለሁ። እግዚአብሔር እሱ ይርዳን። በእውነት በተለይ Christianity በብዙ ነገር የተከፋፈልን ነን። ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት የተባባለ በጣም በጣም በብዙ ተከፋፍለናልና እግዚአብሔር በእውነት ወደ አንድነት ሁላችንም ያምጣን፣ ወደ ቀጥተኛይቱ መንገድ እነሱን ያምጣቸው። በእውነት ወደ ሐዋርያት እምነት ያምጣቸው ማለት የኦሎምፒክ አዘጋጆች ይቅርታ ጠይቁ።
Clearly, there was never an intention to show disrespect to any On the contrary, I think that Thomas Jolly really tried to really intend to celebrate community tolerance.
Intentional አይደለም።
That was his word yesterday. And looking at the result of the polls that we shared, we believe that this ambition was achieved. If people have taken any offense, we are of course really, really sorry.
Listen to me.
እንግዲህ እንደሰማችኋት never intentionally ተሰርቶበት አይደለም፣ የትኛውንም ሃይማኖት ለማጥቃት አስበን አይደለም እያለች ነው። እንግዲህ ስንት ነገር ካደረጉ በኋላ ያን የክርስቶስን የመጨረሻውን እራት እንደዛ አስመስለው ከሰሩ ካቃለሉ በኋላ ዮሐንስ ራእይ ላይ ያለውን በአምባ ላይ ፈረስ ተቀምጦ ሲወጣ አየው ያለውን እሱን ራሱ እሱ ላይም ራሱ ለማላገጥ ሞክረው ቁጭ አድርገው ሁሉን ከሰሩ በኋላ intentional የሰራ ነው አይደለም፣ እንዲሁ እኛ የትኛውንም ሃይማኖት ለመንካት ብለን አይደለም እያለች ነው ሴትዮዋ። እንግዲህ ለዚህ እኔ መልስ አልሰጥም። እስቲ አንድሩ ቴት ብዙዎቻችሁ ታውቁታላችሁ ብዬ አስባለሁ። ተጽዕኖ ፈጣሪ በብዙ አወዛጋቢ ንግግሮቹ ይታወቃል አንድሩ ቴት። እስቲ እሱም ለዚህ መልስ ሰጥቷል። እስቲ እሱን እንመልከት።
They didn't apologize. They didn't. Firstly, they're not sorry. This was signed off on. And to sit here and let France mock the country, mock your religion, make fun of every single thing you feel holy. This is the Last Supper. This is everything holy about Christianity. And we say absolutely nothing about it and say, oh, you cannot even complain. What are we doing wrong by saying that this is disgusting? This is not art. They're doing this. Everyone at home, I want you to understand. They don't try and trick you or deceive you. If I give you a poison apple and you eat it, I murdered you. But if I say this is a poison apple, all of this is done on purpose. They're telling you exactly what's going to happen. They're coming for your kids. They're coming for all your institutions. There's nothing cultural left now. They haven't infiltrated. Or Europe. Or Europe. This is disgusting. Am I right?
It's disgusting, yes.
It's disgusting.
በጣም አስጠሊታ ስራ ነው። It's all in purpose ሲል ሰምታችኋል። በዓላማ በእቅድ ተጠንቶበት ታቅዶበት የተሰራ ነገር ነው እና ምንም ለማስተባበር መሞከር አያስፈልግም። ብቻ አምነው ይቅርታ ጠይቀዋል። Sorry ስትል ሰምታችኋታል። እግዚአብሔር ልቦና ይስጣቸው። ዓለምን እየሄደች ካለችበት የጨለማው መንገድ እግዚአብሔር ይሰውራት። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ክቡራን ቤተሰቦች የዛሬው ቪዲዮ ወቅታዊ ቪዲዮ ይህንን ይመስል ነበር። እስከ ፍጻሜ ስለተከታተላችሁ አመሰግናለሁ። እኔ ዲያቆን ኃይለ ሚካኤል ነኝ። ይህንን channel subscribe ማድረጋችሁ እንዳይረሳ። በቀጣይ ቪዲዮ እስክንገናኝ ድረስ ደህና ሁኑልኝ፣ ደህና ቆዩልኝ።